ሰላም ሰላም ወንድሞቼ፣ እንደምን ዋላችሁ አደራችሁ። ዛሬ ደግሞ የ fruit መጠጥ ላሳያችሁ ነው። በ3 ቀን የሚደርስ የ fruit መጠጥ ላሳያችሁ። በደንብ ተከታተሉ። ለሙቀት የሚሆናችሁ በጣም አሪፍ የ fruit መጠጥ እየሰራሁ ነው። እዩት፣ ይሄ አናናስ ነው። ቆየት ብላለች ከተገዛችና ስለማንበላው አሁን እንደዚህ ቆራርጬ orange አለ፣ ሁለት ማንጎ አለኝ። ይሄ ደግሞ ከርቼ የሚባለው ልክ እንደ ወይን ያለው ውስጡ ፍሬ ያለው ይሄ ፍሬ ነገር አለው እንደዚህ። እሱን አውጥቼ ጭፍልቅ ጭፍልቅ አድርገን እናደርጋለን። ሁሉንም አጣጥቤ መጥቻለሁ። እኔ ወይን አለኝ፣ እንደዚህ green ወይን አለኝ። እንግዲህ አንድ ላይ አድርጌ የምሰራው መጠጥ ከዚህ በፊትም ሰርቼው ነበረ። ይሄ የሊጥ ማቦካበት እቃዬ ነው። በዚህ ነው የማደርገው ጥና አድርጌ። አሁን ለማጠን ትንሽዬ ብቅል፣ ያልተፈጨ ብቅልና ያልተፈጨ ገሾ እጠቀምና አጥነዋለሁ። እናንተ እንግዲህ ማጠኛ ወይራ ምናምን ካላችሁ የምታውቁት በዛ ማጠን ትችላላችሁ። እኔ ግን ከሚቀርበት ብዬ በዚህ ጥና አደርገውና አደርጋለሁ ማለት ነው። እና ተከታተሉ። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑ። አዲሶች የሙቀት ለሚሆናችሁ ቆንጆ መጠጥ በ3 ቀን የሚደርስ ላሳያችሁ ነው። እዚህ በፊትም ሁለት ሰርቻለሁ። በጣም አሪፍ ጠጅም ሰርቻለሁ። ዩቲዩብን እንግዲህ ማየት ትችላላችሁ እየገባችሁ። እንደዚህ ካጠንኩት በኋላ እንግዲህ እነዚህን ቆራርጬ እዚህ መጨመር ነው። ምንም ስራ አይጠይቅም። የሰነፍ ስራ ነው እውነት ለመናገር፣ ግን በጣም አሪፍ መጠጥ ነው የሚሆነው። የሚገርመው በ3 ቀን እንዴት እንደደረሰልኝ በጣም ታምረኛ መጠጥ ኃይለኛ ነው የሚሆነው ማለት ነው። አሁን አናናሴንም ከርሼ የሚባለውን ይሄ ቀዩን ማለት ነው ወይኔን ሁሉን በዚህ መልኩ ቁርጥርጥ አድርጌ ከታትፋለሁ ማለት ነው። እና ፍሬውን ደግሞ እንደዚህ አድርጋችሁ ማውጣትም ይቻላል። ባታወጡትም ጭፍልቅ ጭፍልቅ በእጃችሁ ብታደርጉት አሪፍ ነው ማለት ነው። የበለጠ መረቁ እንዲወጣ ይረዳዋል ማለት ነው። እና ወይኑንም እንደዚህ እንደዛው እንዳለ ማስገባት ይቻላል፣ ግን በእጅ ስለማይታሽ አናሸውም እና የበለጠ ጣዕሙ የሚወጣው እንደዚህ ቁርጥርጥ ስናደርገው ነው ብዬ በትንንሹ መቆራረጥ ነው። ከዛ የከተፋችሁትን ወደዚህ መጨመር ነው። በጣም ቀላል ነው። ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ ለምትሆኑ ደግሞ እግዚአብሔር ይስጥልኝ እህቶቼ፣ ወንድሞቼ። እዛ ቀዝቃዛ ውሃ መጨመር ነው። ቀዝቃዛም ባይሆን ችግር የለውም። ለብ ያለ እንኳን ባይሆን normal ውሃ፣ normal በቃ የምንጠጣው አይነት ውሃ መጨመር ነው ማለት ነው። እዛ ሁለተኛችን ደግሞ ይኸውላችሁ ውሃውን እየቀዳው በጎን ደግሞ ይሄን አድርጋለሁ ማለት ነው። እና እየበላው ነበር። ንጹህ fruit ነው። ያው እንግዲህ በጋ ስለሆነ fruit የተለያዩ ነገሮች እንገዛለን፣ ይተርፋል። ቤት ውስጥ ማንጎ ሁሉ ነገር ተገዝቶ ይተርፋል እና ሲተርፍባችሁ ከመጣል እንደዚህ ሳይበላሽ ቀድማችሁ እንደዚህ የሚተርፍ ነገር ከመሰላችሁ ከታትፋችሁ፣ ባይተርፍም እንኳን ገዝታችሁ ትንሽ ነገር የተለያዩ ነገሮችን ገዝታችሁ በብርቱካን ብቻ ይቻላል፣ በማንጎ፣ በአናናስ። የአናናስ መጠጥ እዚህ በፊት ሰርቼ ነበረ። የአናናሱ ልጣጩ ሁሉ ይሆናል ማለት ነው። እዚህ በፊት ሰርቼ ነበር ማለት ነው። እና apple ራሱ ቆራርጬ አድርጌበታለሁ። እዚህ ደግሞ ትንሽ መረቁ በደንብ እንዲወጣ ቶሎ እንዲፈላ ብዬ እንደዚህ ትንሽ ግማሹን ፈጭቼ ጨመርኩበት ማለት ነው። ከ fruit ኦ የተቆራረጠውን እንዳለ እስከ አሰሩ ወይም እስከ ልጣጩ ነው እኔ የተጠቀምኩት። ማንጎውንም ሁሉንም እስከ ልጣጩ ማለት ነው። አናናሱንም ቆራርጬ እስከ ልጣጩ ነው የተጠቀምኩት። እና ግን እኔ ይሄ እናንተ ግን አትፍጩት አትፍጩት። የኔ ወዲያው ነው ያፈላብኝ። ወዲያው አፈላውና ኃይለኛ አደረገው። ይሄ ቁርበቱ ደግሞ የሆነ ኩምዝዝ የማድረግ ነገር አለው። ይሄ የላይኛው orange ኡ ምናምኑ lemon ሁሉ አድርጌያለሁ እኔ ካያችሁኝ lemon ሁሉ እጠቀማለሁ ማለት ነው። እንግዲህ በደንብ ተከታተሉኝ እና ቶሎ እንዲፈላ የተፈጨው ቶሎ እንዲፈላ ይረዳዋል። መረቁ ደግሞ ወዲያው ቶሎ ብሎ እንዲብላላ ይረዳዋል። ግን ቶሎ ሊያመጥባችሁም ይችላል እና ተጠንቀቁ ማለት ነው። ኩምትር ያደርገዋል። የሆነ አላደል ጣዕሙን ቀነስ ያደርገዋል። እንደዚህ አንድ ላይ የፈጨሁት ማለት ነው። እና ባይፈጭ ይሻላል። ቀንም ሰታችሁ ባይፈጭ ይሻላል ማለት ነው። ለመጥለልም በጣም አስቸግሮኛል እኔ። እና ሎሚ ማረኩበት፣ ብርቱካን አረኩበት፣ ያላችሁን fruit በሙሉ ማረግ ነው። እንግዲህ ከወደዳችሁት የ fruit መጠጥ የምትወዱ ሰዎች እንግዲህ ውጭ ከመግዛት በጣም የ fruit ጠጅ ነው የዛሬ ያልኩት። እንግዲህ የ fruit ጠጅ ማለት ነው። ማንጎዬንም የውላችሁ ንጹህ ነው ሁላችሁ የሚበላው መበላት የሚችል ነው። እንደዚህ ቆራርጠን እንጨምራለን። እንግዲህ ከዚህ ላይ ደግሞ እንግዲህ ትንሽ የተፈጨ ብቅል ካላችሁ ጥሩ። እኔ አሁን ስለሌለኝ ትንሽ ያልተፈጨ ብቅል ትንሽ ለሽታ ጣል አደረኩበት። ሊወጣም ላይወጣም ይችላል፣ አያፈላውም። ካሜራ መጨመር አለብኝ ትንሽ።
ከዛ ትንሽዬ ገሾ ለጣዕም ልክ የጠጅ አይነት ጣዕም እንዲሰጠው ያደርግልናል። ከዛ ይሄ ካላፈላው ደግሞ ምናልባት ተሎ ስለምፈልገው እኔ ትንሽዬ የዳቦ ካሜራ እጠቀማለሁ ማለት ነው። የዳቦ ካሜራ ተጠቀምኩ ማለት ነው። በጣም ቀላል ነው፣ ቶሎ ነው የሚደርሰው። የሰነፍ ስራ ነው። አብኩኝ ምኑኝ ብበሉኝ ሳይል እንዲያርጋችሁ እንግዲህ 2 ቀን ማቆየት ነው። በሶስተኛው ቀን መጥመቅ ነው ማለት ነው። እንግዲህ እናንተ እኔ ስኳር ነው የተጠቀምኩ። ትንሽ ስኳርና ትንሽ ማር ተጠቅማችሁ ማድረግ ትችላላችሁ። ማር ብዙ ካላችሁ በማሩ ብቻ ቢሆን አሪፍ ነው ማለት ነው። እኔ እዚህ በፊት በማር ብቻ ነው ሁሌም ጠምቀው። ዛሬ ግን ማሩ ትንሽ ስለሆነ እንዳያልቅብን ትንሽ ማር ስኳር አድርጌ እየቀመስኩኝ ሁለቱንም አደርጋለሁ። ብራውን ስኳር ካላችሁ ደግሞ የበለጠ ቆንጆ ነው፣ በብራውን ስኳር ማለት ነው። እና ማር ብቻ መጠቀም የምትፈልጉ ደግሞ ማር ብቻ የበለጠ ቆንጆ ይሆናል ማለት ነው። እዛ እንዲህ አድርጌ ማሬንም እንግዲህ አንድ 3 ማንካ የሾርባ ማንካ ይሆናል ጨመርኩኝ። ትንሽ ስኳር ጨምሬያለሁ። አይቼ ደግሞ ስኳር የሚያስፈልገው ከሆነ አሁን እዚህ ጋር ጣዕሙ ብዙም አይታወቅም፣ ውሃ ውሃ ነው የሚለው ምንም ብታደርጉበት ማለት ነው። በኋላ ሲፈላ ነው ራሱ ጣዕሙ የሚቀየረው ማለት ነው። የብርቱካኑ ጣዕም፣ የማንጎው፣ የወይኑ፣ የዚህ ቀዩ ያመጣሁት ቀይ ከርሽ የሚባለው ይሄ የሱ ሁሉ ጣዕም ይወጣል ማለት ነው። እና ስኳራችንን የሚገባውን ያክል ጨምረን፣ እኔ እንግዲህ ብዙ ስኳር የምትጨምሩ ሰው ከፈለጋችሁ ጨምሩ፣ ግን አነስ ቢለው ይሻላል። ማር ካላችሁ ደግሞ ማሩ ጥሩ ነው ማለት ነው ለጤና። ከዛ እንዲህ አድርገን ክድና አድርገን እንተወዋለን ማለት ነው። ከ2 ቀን በኋላ በሶስተኛው ቀን ከ3 ቀን በኋላ እና እንግዲህ እስከ 4 ቀን ማቆየት ትችላላችሁ። ከዛ በላይ ግን ባይቆይ ጥሩ ነው። ምክንያቱም በጣም ኃይለኛ የሆነና እንደገና ደግሞ ይኮመዝዛል፣ ይመጥባችኋል ማለት ነው። እና እኔ እንደውም የተፈጨው የበለጠ በጣም ነው ያወካብኝ እና ከ3 ቀን በኋላ አሁን እየተመለስኩ ነው። የሶስት ቀን በኋላ እንደዚህ ሆኗል። ስታዩት የሚገርማችሁ ሲከፍተው ሽታው ነው እንጂ እንደፈላ የሚያስታውቀው በጣም ብዙ እንደጠላው እንትን አይልም፣ ግን ሽታው ያስታውቃል። ሁላችሁ እዚህ ጋር እንግዲህ ከለሩ ለየት ያለ color ሆኗል። ይሄ የዛኛው ይሄ ከርሼ ይሄ ቀዩ ነገር ወይን የሚመስለው ቀይ ወይን የሚመስለው የሱንም መልክ ለመያዝ ሞክሯል። እንደገና የሁሉም መልክ አንድ ላይ ሆኖ የሆነ ቡላ ነገር ነው የሆነ pink ነገር ሆኗል። ከዛ ይሄን እንግዲህ ማሸትም ማለትም አያስፈልግም፣ ማጥለል ብቻ ነው። በጣም አሪፍ ነው ወገኖቼ። በተለይ ለሙቀት ሰዓት ያላችሁ ሰዎች አሁን ይሄን ብትሞክሩት አሪፍ ነው። የተለያዩ fruit ኦችን ቤት እንገዛለን። ስለዚህ ተረፍ ያሉትን እንደዚህ እያደረጋችሁ ከመጣል በጣም አሪፍ መጠጥ ለሳምንት ለሁለት ሳምንት የሚሆናችሁ ፍሪጅ ውስጥ አስቀምጣችሁ ይሆናችኋል ማለት ነው። እና እዚህ ጋር ደግሞ ትንሽ እርድ ጨምሩበት፣ እንደዚህ መልኩ እንትን ካላችሁ ከደበራችሁ ማለት ነው። ሲታይ ነው እንጂ ሲጠጣ ግን አሁን እንደዚህ ስቀዳው በጣም ውሃ ነው የሚመስላችሁ ለእናንተ። በጣም ይሄ ምንድነው መጠጥ ነው የምትሉት፣ ግን በጣም ቪታሚን ሲ ቪታሚን ዲ ያለው ያው የ fruit እንግዲህ ያላቸውን ግብአትና ጥቅማቸውን እናንተ ታውቃላችሁ። እነሱ ሁሉ ያሉበት ነው የሚሆነው ማለት ነውና መልኩም ደግሞ ብዙም የሚያስጠላም አይደለም፣ ብዙም እንትን የሚል አይደለም ማለት ነው። የወይን ጠጅ አልሆነልንም። የሆነ ግን መካከለኛ pink color የሆነ የ orange juice አይነት ነገር የካሮት ማለት ነው፣ የካሮት አይነት መልክ ነው የያዘው ማለት ነው። እና እናንተ ከፈለጋችሁ ደግሞ ትንሽ እርድ ጣል ማድረግ ትችላላችሁ ማለት ነው። እና እንደዚህ አድርጌ ያጠለልኩት። የሚገርማችሁ ከተጠለለ በኋላ እንደገና ደግሞ ይፈላል። ይሄንም በጨርቅ ደግመዋለሁኝ ማለት ነው። አሁን እዚህ ላይ የፈጨሁት በጣም አስቸግሮኛል። የፈጨሁት ባይፈጭ ኑሮ በጥሩ ነበረ እና እናንተ አትፍጩት። የፈጭቼ የጨመርኩት ለማጥለል ከዚህ ላይ ይቀራል፣ የሆነ ቅራሪው እንትኑ ይወጣል። ጥርት ማለት አለበት፣ ደጋግሞ መጠለል አለበት። ምክንያቱም ያበላሽብናል፣ የሚቀረው ቅራ እንትን ያበላሽብናል ማለት ነው። እና እንግዲህ ሞክሩት። ባለቤቴን ገልብጥልኝ ያልኩት እጄ ያው ሰባራ ስለሆንኩኝ ገለበጠልኝ ቀስ አድርጎ ማለት ነው። እና እዩት እንግዲህ መልኩን፣ ግን ጣዕሙ አይለኛ እንደዚህ ቀላል እንዳይመስላችሁ። ሽታው ራሱ በጣም አይለኛ አይለኛ ነው የሆነው ማለት ነው። እና ደግሞ ብዙ ነው የወጣው፣ የሚገርማችሁ በጣም ብዙ። እና እዚህ ጋር አምልጦ የነበረ መፊት ወንትኑ ማጥለያው።
እንዲያርጋችሁ እንግዲህ የወጣውን አሰር ካለ አጣጠብ ማለት ነው። ከዛ በኋላ እንዲህ ንቅንቅ አድርጋችሁ ይሄን ደግሞ ቢያንስ ግማሽ ሰዓት እዛው ክድን አድርጋችሁ ብተውት የበለጠ ያምራል። ግንና አሁን ላሳያችሁና ቀምሰን ከዛ በኋላ ደግሞ እኔ ማታ ላይ ስቀዳው አሳያችኋለሁ። ይፈላል እንደገና የሚገርማችሁ አረፋ ያወጣል። እኔ ትንሽ እርድ መልኩ እንዲያምርልኝ ብዬ ትንሽ እርድ የሆነ ካለመድነው ውጭም ስለሆነ መልኩ ጣዕሙ ሽታው ሌላ ልዩ ነው፣ ግን መልኩ ያለመድነው ይሄ የጠጅ አይነት መልክ እንዲይዝልን ብዬ ትንሽ በጣም ትንሽ ጣል አደረኩበት። አልፈለኩም ለእናንተ ነው እንጂ ለማሳየት ትንሽ መልኩ እንዲያምር ብዬ ነው እንጂ እኔ እንደዛው እንዳለ ጣዕሙን ስለማውቀው በጣም አሪፍ ነው ማለት ነው። ከዛ ትንሽዬ ልቅዳና ላሳያችሁና ከዛ እኔ ቆይቼ በሃይላንድ ገለባብጠዋለሁ። ምን ጠጣውን ጠጥተን ማለት ነው። እይት እንደዚህ ነው የሆነው። እንግዲህ እንደዚህ ስታዩት ምንም ኃይለኛ ነገር አይመስልም፣ መጠጥም አይመስልም። የሆነ ጭማቂ የሆነ ነው የሚመስለውና ግን ስትቀምሱት በእውነት አትጨርሷትም። አንዷን ኩባያ የሚጨርስ ሰው ችሎ የለም። በጣም ኃይለኛ ነው የሆነው። እኔ ግርም ነው ያለኝ እና ሞክራችሁ ነው እውነትሽን ነው እንደሆነ የምታውቁት። አረቂ በቃ አረቂ አረቂ ነው የሚልና በጣም ነው የገረመኝ እኔ ራሴ። እና ሞክሩት። እኔ እንግዲህ እስከ ሳምንት ድረስ እጠጣዋለሁ። ሙቀት ነው እንግዲህ ችንጠጣ እያደረግን ያስገሳል። ጋዝ ነገር አለው። በጣም አሪፍ ነው ማለት ነው። እንግዲህ ይሄን ደግሞ አቆየዋለሁ ትንሽ ግማሽ ሰዓት። ከዛ በኋላ ወደ ፍሪጅ አስገባዋለሁ ማለት ነው። አሳያችኋለሁ። አስገብቼ ፍሪጅ ውስጥ ቀደዋለሁ። በሃይላንድ ነው እኔ ቀድቼ የማስቀምጠው። እናንተ ደግሞ በተመቻችሁ በሚያምር ዕቃ አስቀምጣችሁ ለሳምንት ይጠቅማችኋል ማለት ነው። ይሄን እንግዲህ ለነሱ አቀምስና እመጣለሁ ማለት ነው። ጠጣ እያልኩት ነበር፣ ባለቤቴን cheers እያልኩት ነበር። እና አሪፍ ነው፣ አሪፍ ነው። የቤት መጠጥ በራሳችሁ በሰራችሁት በምታውቁት ነገር መፍጠር በጣም አሪፍ ነው ማለት ነው። እንግዲህ እናንተ ሞክሩት በየቤታችሁ ማለት ነው። እንግዲህ በጣም ቀላል ነው እላችኋለሁ። በጣም ደስ ይላል፣ ቀላል ነው እላችኋለሁ። Subscribe እያደረጋችሁ ለማንኛውም አበረታቱ። ሳምሪ ኩሽናን subscribe እያደረጋችሁ አበረታቱኝ ወገኖች እላችኋለሁ። እንግዲህ ይኸውላችሁ ምሽት አሁን ማታ ላይ ከለሩ እንዴት እንደተቀየረ እዩት። ቅድም ፈልቶ ማለት ነው እንደገና ኩፍ ብሎ ነበረ። እንዲያውም እስኪ ላሳያቸው ብዬ ነው መጨረሻውን ብዬ። አሁን ወደ ፍሪጄ ማታ ነው እንግዲህ ጧት አጥልየው ቀምሰነው ስንጠጣ ቆይተን ከዛ ማታ ላይ እንደዚህ ያስገባሁት የተረፈውን እንዳይመጥብኝ ከዚህ በኋላ ብርቱካኑ ምኑ የተፈጨው ነገር ስላለ መምጠጥና ቶሎ የመበላሸት እድሉ ቅርብ ነው ማለት ነው። ስለዚህ ማስቀመጥ አለብን። ይሄ ደግሞ እንደገና ሲጠል ደግሞ ደግማችሁ አጥልሉት ማለት ነው። ታች ከሃይላንዱ ላይ ይዘግጥና ወደ ላይ ወጥቶ ወጥቶ ፈልቶ ሲጨርስ እንደገና ይዘግጣል። ከታች የዘገጠው ቶሎ እንዳያበላሽባችሁ ልክ አሁን እንደኛ ሀገር ወይን ጠጅ ምናምን ሲጠምቁ እንደዚህ ነው። በሶስት አራት ነው የሚያጠሉት። ምክንያቱም ይሄ ያልጠለለው ዝጋጩ ነገር የማበላሸት የማምጠጥ ነገር አለው ቶሎ ማለት ነው። እና እንደዛ እንዳይሆንባችሁ እኔ በሃይላንድ ቀድቼ አንድ ቀን አሳድረውና ከአንድ ቀን በኋላ መልሼ የዘገጠውን ነገር አጠለዋለሁ። ገልብጬ አጥቤ ደግሞ እንደገና ደግሞ በሃይላንዱ መልሼ እቀደዋለሁ ማለት ነው። እና እንደዛ አድርጉ እናንተም ወገኖች። ያውን ጨርሻለሁ። በየቤታችሁ ሞክሩት። የተለያዩ fruit ኦች እንግዲህ ተርፋሉ። በቤታችሁ ሞክሩት። አሪፍ መጠጥ ነው እላችኋለሁ። በሚቀጥለው እንግዲህ የወይን መጠጥ ደግሞ አመጣላችኋለሁ። ሌላ ቀን የውላችሁ ብዙ ነው የሆነ የሚገርማችሁ 7 ሃይላንድ ምናምን ይሆናል አንድ ላይ እንትን ካልኩት ማለት ነው። 6 ቀድቼ ያው ከዛ ከቃየም ከዛም አለው እንግዲህ እየጠጣን ነው። አሁን ደግሞ መልኩ በጣም አሪፍ ነው የሆነው። የሆነ መጠጥ የካሮት መጠጥ ነው የሚመስለው እና ሲጠጣ ይሄ እንደዚህ መልኩን የቀየረው ይሄ ከርሾ የሚባለው ይሄ ቀዩ ነገር ነውና እሱ ባይገባ የወይን የጠጅ መልክ ነበር የሚኖረው ማለት ነው። እና ለማንኛውም ስትጠጡት ነው የምታውቁትና ሞክሩት ሞክሩት እላችኋለሁ። እንግዲህ እኔ የማንኛውም ጁስ አይነት ነው የሚመስለው፣ ሲጠጣ ግን ኃይለኛ ነው። አንዷን ኩባያ የሚጨርስ የለም በእውነት በጣም ኃይለኛ ነው እላችኋለሁ። Subscribe እያደረጋችሁ ቤተሰብ ሁኑኝ። ጨርሻለሁ። ደህና ሁኑልኝ። እንግዲህ ሳምሪ ኩሽናን subscribe እያደረጋችሁ ቤተሰብ ሁኑልኝ እላችኋለሁ። ደህና ሁኑ። ሀገራችን እግዚአብሔር አምላክ ይጠብቅልን። Bye bye።